ሰላም የሀሙን ቴክ ቤተሰቦች፣ እንዴት ናችሁ? ዛሬ እንደተለመደው በአዲስ የ tech መረጃ ተመልሼ መጥቻለሁኝ። ባለፈው በሰራሁት የኤሌክትሪክ ባጃጅ ዙሪያ ለሰጣችሁን አስተያየት በጣም እናመሰግናለን። እንዲሁም ቻናላችንን ቤተሰብ ያልሆናችሁ ቻናላችንን ቤተሰብ በመሆን አግዙን፣ አበረታቱን እያልኩኝ ለዛሬ ደግሞ በስፋት እንደገና በገበያ ላይ አዳዲስ የገቡም ጭምር የኤሌክትሪክ ባጃጆችን ተመልክቻለሁ። በእነዚህ ሁለት ኤሌክትሪክ ባጃጆች ዙሪያ መረጃ ይዤላችሁ መጥቻለሁ። እነዚህ ኤሌክትሪክ ባጃጆች ለግዢ አሁን በጣም ዝግጁ የሆኑና ገበያ ላይ በስፋት እየገቡ ያሉ ናቸው። እናም በእነዚህ ኤሌክትሪክ ባጃጆች ዙሪያ በንጽጽር መልክ ምን ይመስላሉ የሚለውን ለእናንተ መረጃ ይዤላችሁ መጥቻለሁኝ። እነዚህን ባጃጆች ከመግዛታችሁ በፊት ቢቻል ይህን ቪዲዮ ብታዩ፣ share ብታደርጉ ለሌሎችም የተሻለ ነው። ምክንያቱም የኤሌክትሪክ ተሽከርካሪዎች ለእኛ ሀገር አዲስ እንደመሆናቸው መጠን ያላቸው አቅም ወይም ደግሞ feature ኣቸው፣ ገጽታቸው፣ ንብረትስ ይሆናሉ ወይ፣ እንዴት ነው አያያዝ የሚለውን ነገር በዚህ ቪዲዮ በስፋት የምናየው ይሆናል። ፕሮግራማችን ጋር አብራችሁ ቆዩ። ቪዲዮውን እስከ መጨረሻ በመመልከት ቤተሰብ በመሆን አበረታቱን እላለሁ። በድጋሜ አመሰግናለሁ። በምስሉ ላይ እንደምትመለከቱት እነዚህ ሁለት ኤሌክትሪክ ባጃጆች ሳፊ S2 እና ቨርቴክስ ET የተባሉ ሁለት የኤሌክትሪክ ባጃጆች እናስተዋውቃችኋለን ዛሬ። ባለፈው ስለ ሳፊ የተለያዩ ነገሮች ነግሬያችኋለሁ። ዛሬ ደግሞ ስለ ቨርቴክስ እና እንዲሁም ልዩነታቸውን አሳያችኋለሁ ማለት ነው። የውስጣዊ ክፍላቸውን ስንመለከት እንደምትመለከቷቸው በአቀማመጣቸውም ተመሳሳይነት ይዞታ ያላቸው ቢሆኑም ነገር ግን ውስጣዊ ክፍላቸውና እንዲሁም የሞተር አቅማቸው፣ የባትሪ አቅማቸው እንዲሁም ዋጋቸው ጭምር ይለያያል። እንደምታዩት ከውስጥ ስንጀምር የውስጣዊ የ dashboard system ኣቸው፣ display፣ infotainment board ኣቸው በጣም ይለያያል። ነገር ግን ተመሳሳይነት ይዞታ አለው። ቨርቴክስ ላይ የምታዩት ልዩ የሆነው ምንድነው? የ back ካሜራ አለው ወይም reverse driving ላይ ሲሆን back camera ያሳያል። የሳፊ ግን reverse ካሜራው ላይ የፊት dashboard ላይ ይገኛል። ከዛ በተረፈ ሌላው system ኣቸው ተመሳሳይ ነው። ጥሩ የሚባል ወይም attractive የሚባል የ dashboard ወይም ደግሞ driver front dashboard አላቸው ማለት ነው። ወደ ውጪ ክፍላቸው ደግሞ ስንሄድ more ተመሳሳይነት አሁንም ያለው ቢሆንም በተወሰነ መልኩ አሞንዝረታቸው ላይ ልዩነት አለው። የፊት ጎማቸው ላይ ያለው አሞንዝራተር የ single ሲሆን ቨርቴክስ፣ ይሄኛው ግን ልዩ የሆነና በጣም ምቹ የሆነ አሞንዝራተር ነው ያለው ማለት ነው ሳፊ ላይ። የቨርቴክስ ላይ ግን ያለው የሞተር ሳይክል single አሞንዝራተር ነው ያለው ማለት ነው። ሌላው ነገራቸው ተመሳሳይ ነው በብዛት፣ ነገር ግን ልዩነታቸውን ስንመለከት በብዛት የባትሪና የሞተር አቅማቸውን እናያለን። የባትሪ አቅማቸውን ስናይ ቨርቴክስ ባጃጅ ያለው የባትሪ አቅም ከሳፊ በጣም ያነሰ ነው፣ በባትሪ ደረጃ ማለት ነው። የሳፊ የባትሪ አቅሙ ከቨርቴክስ የተሻለ ነው የሚሆነው። የቨርቴክስን ወይም ደግሞ የቨርቴክስ ባጃጅን የባትሪ አቅም ስናይ በተወሰነ መልኩ 100 ampere hour ነው ያለው ማለት ነው። የሞተር አቅሙንም ስናይ 60 ቮልት በ1800 ዋት ነው ወይም ደግሞ 1.8 ዋት ነው። የሳፊን ስንመለከት ግን የ2700 ampere hour ባትሪ አቅም ያለው ነው። ይሄ ደግሞ የተሻለ ያደርገዋል ማለት ነው ሳፊን ከቨርቴክስ። ሌላው ደግሞ የሞተር አቀማመጣቸውን እንመለከታለን። የሞተር አቀማመጣቸውን ስናይ ደግሞ ሁለቱም ከኋላ ያለ የሞተር አቀማመጥ ነው ያላቸው። የ driving ወይም ደግሞ የተሳፋሪ መቀመጫቸው የሳፊ ኋላና ፊት forward ነው የምትቀመጡት። የ passenger seat ኡ የቨርቴክስ ግን ፊት ለፊት ነው ወይም ደግሞ ይሄ ውይይት የምንለው አይነት ታክሲ ላይ በፊት የነበረው አይነት አቀማመጥ ነው። Face to face passenger seat ነው ያለው። የሳፊ ግን በአቀማመጡ የኋላና የፊት ወይም ደግሞ forward straight ነው አቀማመጡ ማለት ነው። በዛ ላይ ስንመለከታቸው ሞተር አቅማቸውን ስንመለከት ደግሞ በቨርቴክስ ባጃጅ ላይ የተገጠመው የሞተር አይነት 1.8 ኪሎዋት ወይም ደግሞ 1800 ዋት ሲሆን ሳፊ ላይ ያለው የሞተር አቅም ግን 4000 ዋት ነው። ያ ማለት almost እጥፍ ነው ማለት ነው። ያ ደግሞ ፓስ በባጃጆቹ ላይ የአቅም ልዩነት አለው። በጣም ሰፊ አቅም ልዩነት ያለው አቅም እንዳለው ያሳያል። በተለይ ዳገታማ ቦታዎች ላይ በጣም የቨርቴክስ ባጃጅ የሚቸገር ይመስለኛል ካለው የሞተር አቅም ስድስት ሰው ጭኖ ማለት ነው። ሳፊ ላይ ግን በተጨማሪ ይህንን ለዳገት የሚሆን high torque ማርሽ አለው ማለት ነው። ወይም ደግሞ ከፍተኛ ጉልበት የሚያመነጭ ትራንስሚሲዮን ወይም ደግሞ gear ወይም ደግሞ ማርሽ የተገጠመለት ነው። ቨርቴክስ ላይ ይሄንን አናገኝም። ሁለቱም ላይ ያለው የባትሪ አቅምን ስንመለከት እንደ ልዩነታቸው የዛን ያክልም ባይሆን ሳፊ ላይ የተሻለ የባትሪ አቅም አይተን እናገኛለን። 2700 ampere hour ያለው ባትሪ ነው የተገጠመለት። ነገር ግን ቨርቴክስ ላይ ያለው የባትሪ አቅም 1800 ampere hour ባትሪ የተገጠመለት ነው። ሁለቱም የሚጠቀሙት lithium ion ባትሪ ነው። ያ ደግሞ ተመሳሳይ ያደርገዋል ማለት ነው። ባትሪ pack ኣቸው lithium ion ባትሪ ነው። በአቅም ደረጃ ነው ልዩነት ያለው ማለት ነው። እንደ ባትሪ አቅማቸውና እንደ ሞተር አቅማቸው የ range ኣቸውን በዛው ልክ የተለያየ ነው። ቨርቴክስ እስከ 150 ኪሎ ሜትር range ወይም ደግሞ እስከ 150 ኪሎ ሜትር ድረስ መሄድ ይችላል በአንድ ቻርጅ ማለት ነው። የሳፊ ግን maximum range ኡ 120 ኪሎ ሜትር ነው ማለት ነው። ምክንያቱም የሚጠቀመው 4000 ዋት፣ በተቃራኒው ደግሞ ቨርቴክስ ላይ የምናገኘው የሞተር 1800 ዋት ነው ማለት ነው። ያ almost የእጥፍ ባትሪ ቻርጅ ይወስዳል ወይም ደግሞ ያ እጥፍ ጉልበት የሚወስደው ባትሪ ነው። በእነዚህ ሁለት ባጃጆች ላይ ያለን የ specification ኣቸው ይህንን ይመስላል ወይም ደግሞ ልዩነታቸውና ውስጣቸው ያለው ነገር ይህንን ይመስላል። ገበያው ላይ በብዛት ገብተዋል። እናንተ የሚመቻችሁን ከዋጋ አንጻር መርጣችሁ መግዛት ትችላላችሁ። ዋጋቸው ላይ ስናይ ሳፊ ባጃጅ በዚህ ሰዓት እስከ 780 ሺህ ብር እየተሸጠ ነው። ቨርቴክስ ግን በተቃራኒው እስከ 650 ሺህ ብር ነው ሽያጭ ላይ የቀረቡት ማለት ነው። እንዲሁም የሳፊ ምርት የሆነ ግን በቨርቴክስ ልክ በ650 ሺህም የራሳቸው ምርት የሆነ ሳፊዎችም ወይም ደግሞ ዋዳ ኢንዱስትሪያል ኢንጂኒሪንግም ያቀረበው ተመሳሳይ የሆነ ዋጋ ያለው አማራጭም አለላችሁ። ሳፊ S1 የሚባል ነው። በተመሳሳይ አይነት ዲዛይን ነው። እሱን ከቪዲዮ ላይ መጨረሻ ላይ እለቅላችኋለሁ። እና ቤተሰብ ለመሆን subscribe፣ like፣ share በማድረግ ቀጣይ የምንለቃቸው እንደዚህ ተመሳሳይ መረጃዎች እንዲደርሷችሁ አድርጉ። ስለነበረን ቆይታ እናመሰግናለን።